ጤና ይስጥልን የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ ሰኞ የሚሆነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን። በስሜት ከሚነዳው ጋር በስሌት የሚንቀሳቀስ አሸባሪ አለ። ደም መለገስ የአብሮነት ተግባር ነው። የደግነትና የቸርነት አንዱ ማሳያም ነው። ደግነት ማለት በሕይወት ዘመንህ ተርፎ የምታደርገው ነገር ሳይሆን ካለ ላይ ስታካፍል ነው። ይህንንም በቋንቋ፣ በዘር፣ በሃይማኖት ለማታውቀውና ለማታገኘው ሰው በፍጹም ልብህ በደስታ ስታደርገው ነው። ይህንንም የልግስና ተግባር ደግሞ ከመሪ እስከ ተመሪ ሲለግሱ እየተመለከትን እንገኛለን። ከዚህ ጋር ተያይዞ ክቡር ጠቅላይ ሚኒስትሩ ከአንዴም ሁለቴ ከነ ባለቤታቸው ደም ባንክ በመሄድ የደም ልግስናቸውን ሲያደርጉ ተመልክተናል። ይህ በእንዲህ እንዳለ የሰሞኑ የደም ልገሳ ግን ከወትሮ ተለየብኝና ሐሳቤን ላጋራ ተነሳሁኝ እንጂ። ማንም ኢትዮጵያዊ ዜጋ ደም መለገስ ከፈለገ የአጃቢ ጋጋታ ማዕትስ ለምን አስፈለገ? ለምንስ ቴዲ አፍሮ ላይ መንጠልጠል ተፈለገ? ለተጎዳው ሕዝባችን የትምና መቼም በየቦታው ደማችንን መስጠት እየተቻለ ልጁን ተደግፈ ያው የፈረደበት የጎጥ ፖለቲካን ለማጮህ ካልሆነ በስተቀር የዚህ አይነቱ የደም ልገሳ ደም መለገስ ሳይሆን በደም ልገሳ ሽፋን ተሰብስቦ ሞት መደገስ ነው የሚታየኝ። ከዓመት እስከ ዓመት የደም ባንኮቻችን ክፍት ናቸው። የእውነት ደም መለገስን ከፈለክ በርካታ ጊዜ በየሚዲያው ጥሪ ሲደረግ መቆየቱንና በበራሪ ወረቀቶች ጭምር ጥሪ ሲደረግልን የቆየ መሆናችንን ከማንም የሚጠፋም አይመስለኝም። ታዲያ ያንን ሁሉ ጥሪ ያልሰማ ጆሮ ዛሬ እንዲህ በአደባባይ ወጥቶ ደም የመለገስ ሳይሆን ደም የማፍሰስ ተግባር ላይ በርካቶች እንዳሉ በምንስ ልንረዳ እንችላለን? በዚህ በስሜት ከሚነዳው ጋር በስሌት የሚንቀሳቀስ አሸባሪ መኖሩንም ማወቅ ግድ ይለናል። ይህ ሁሉ ትዕይንት ሲደረግ መንግስት በጸጥታ ጉዳይ የሚያሰጋኝ ነገር አለ፣ የዚህ አይነት አካሄዱ ጥሩ አይመስለኝም ብሎስ ቢከለክል በሌሎች ቀናቶች ደም ለጋሹ በየአካባቢው ሄዶ ደም ለመለገስ የሚከለክለው ነገር ሳለን? ወገን ብንስማማ መልካም ይመስለኛል። ከዚህ ሁሉ ግርግር ጀርባ በርካታ ሴራዎች ሊኖሩ ስለሚችሉ አካሄዳችን በሙሉ በሰለጠነ መንገድ ብናደርግ መልካም ይመስለኛል። ምክንያቱም የዚህ አይነት አካሄድ ጽንፍ ለረገጡ ፖለቲከኞች ምቹ ስለሆነ። የዚህ ማሳያ ደግሞ ነገሩን በቅጡ ሳይረዱ ገና ከጅምሩ መቀባጠራቸውን የጀመሩ ፖለቲከኞቻችንም ታይቷል። ደም መለገስ የፈለገ በፌስቡክ ግርግር ሳይሆን ቀይ መስቀል ሄዶ ተመርምሮ መለገስ የሚቻል ይመስለኛል። ከዚያ ያለፈ ግን ሁሉም እንደሚጠረጥረው ጥቂቶች ይችን አጋጣሚ ስለሚፈልጓት ነው ይህ ሁሉ ጩኸታቸው የሚል ድምዳሜ ላይ እንድንደርስ ያደርገናል። አቶ ክርስቲያን ታደለ የአብን አመራር፣ የተወካዮች ምክር ቤት አባልና አክቲቪስት ናቸው። ይህ በጎ ተግባር በተለይም በአሁኑ ሰዓት ከፍተኛ የደም እጥረት ባለበት ወቅት ተከለከለ ሲባል ለምን ይሆን ብሎ ከነገሮች ጀርባ ያሉትን ሴራዎች እንደማየት ፈንታ ለመቃወም መጣደፍ የነገሩ ሚዛናዊነት ያልጠበቀ ሊያደርገውም ይችላል። ሆኖም በጸጥታ ሁኔታ ደም ለመለገስ የወጣውን መልካም ዜጋ ደም ለማፍሰስ የተወጠነ ሴራ ወይንም ሌላ ምክንያት መኖር አለመኖሩን ማጣራት ሲኖርበት እንዴት ተክለፍልፎ መፖሰት ምን የሚሉትስ እብደት ነው? ወዳጄ ሰከን በል። ሀገር በስሜት አይመራም። የተፈለገ ነገር ሁሉ አይፈጸምም። ጊዜ፣ ሁኔታና ተጨባጩን ማስተዋልም ያስፈልጋል። ትላንትናና ዛሬ ሊሰጥ ያልቻለ ዜጋ ነገ ሊሰጥ ይችላልና። ዋነኛውና የነገሮች ማጠንጠኛ ኪነ ጥበብ ነው። ኪነ ጥበብ ሀገርን ለማዳን እንጂ ሀገርን ለማፍረስ ጥቅም ላይ መዋል የለበትም። ዛሬ በከተማችን በህቡዕ ተደራጅቶ ምን እየተሰራ እንደሆነ ይታወቃል።
በዘፈን የሚፈርስ መንግስት የለም፣ ሀገርም እንዲሁ። ቁጥር 3 አይደለም ቁጥር 13 ቢወጣ ምንም የሚፈጠር አዲስ ታሪክ የለም። የህዝቡን ስነ ልቦና እያዳመጡ ነጠላ ዜማ መልቀቅ ጀግናም አያስብልም። በሀገራችን ሁሉም ዜጋ እኩል ነው። መርጦ አልቃሽነትም ብዙም ተቀባይነት ያለውም አይመስለኝም። ጽንፈኝነት አማራ አሊያም ኦሮሞ ብቻ ስለተጎዳ ማሳየት ዘመናዊነትም አይደለም። ለሁሉም ኢትዮጵያኖች መቆርቆር ስልጡንነት ነው። የምናየው ግን የአጼዎቹን ዘመን ናፋቂዎች ዛሬም እንደ ትላንቱ የበላይነትን የመመኘት ፍላጎት ማንጸባረቅ ይሞክራሉ። ይህ ደግሞ ላይመለስ በኢትዮጵያ ምድር ለዘላለም ተቀብሯል። የሚያዋጣን አንድነትና ልዩነትን አምኖ ተቀብሎ በጋራ ጥላ በሆነችው ሀገራችን መኖር እንጂ። አበቃው። የተከበራችሁ የ YouTube channel ቤተሰቦቻችን፣ ለዛሬ ለዕለተ ሰኞ ያዝንላችሁ ትንታኔ ይህንን ይመስል ነበር። በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። የዛሬውን በዚያ በቃን። ቸር እንሰንብት።